ብስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመን ወላህ፣ አማ በዕድ። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላህ አዲኑ ነሲሓ፣ ዲን መመካከር ነው በሚለው ፕሮግራም ላይ አንድ እንግዳ አሉ። ኢንሻአላህ ራሳቸውን ያስተዋውቁናል። ከነዚህ ሼህ ጋር የአላህ ፍቃድ ከሆነ ስለ ጃር ወይም ስለ ጎረቤት ሐቅ ከነሱ ጋር ኢንሻአላህ ቆይታ እናደርጋለን። ሼህ፣ ስማችሁን ብታስተዋውቁን።
ብስሚላህ ራህማን ራሂም። ስሜን ሱልጣን አብዱላህ ይባላል።
መርሐበን ሼህ ሱልጣን አብዱላህ፣ የት አካባቢ ናችሁ? እንዴት ነው ስራችሁ? ኢማም ወይስ?
ኢንሻአላህ እኔ እዚሁ ያለው አዲስ ከተማ ክፍለ ከተማ ወረዳ 6 ቀበሌ 23 አነስ ኢብን ማሊክ የሚባል መስጊድ እዛ ያሰግዳለሁ፣ እዛ ይከድማለሁ።
መርሐበን ኢንሻአላህ። ቅድምም እንደጠቀስኩት እንግዲህ ያው ስለ ጉርብትና ሸሪዓ ምን ይላል ወይም ደግሞ ዲን አልኢስላም ምን ይላል፣ በአሁን ሰዓትስ እንዴት ነው የሚለውን አንድ ላይ ይህንን ነገር ለመመካከር ነውና እስኪ ስለ ጉርብትና የመጣ ሐዲስ ካለ እሱም ቢነግሩን።
ያው ቢስሚላህ፣ ሐዲስ መቼም በጉርብትና በኩል የመጣ ሐዲስ ተነቢያችን ዓለይሂ ሰላቱ ወሰላም፣ አን አቢ ሁረይረተ ረዲየላሁ አንሁ ሰሚዕተ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አባ ሁረይራ ነቢያችን ዓለይሂ ሰላቱ ወሰላም ባልደረባ ናቸው። ብዙ ሐዲስ ያፈሱ ናቸው። እሳቸው ባወሩት ሐዲስ ስለ ጉርብትና ሲያወሩ በጣም ብዙ ነው። እንደው ጅብሪል ነቢያችን ዓለይሂ ሰላቱ ወሰላም ውርሽና ይገባዋል። እንደ አሁን እንደ ቅርብ ዘመድ ልጅ፣ ቅርብ ዘመድ አንድ ሰው ተሞተ ንብረቱ ይወስድ የለም፣ እንደዛ መቼ በመቼ ጅብሪል ይዞልኝ ይመጣል ብዬ ተጠባበቅኩ ነኝ ብሎ ነቢያችን ዓለይሂ ሰላቱ ወሰላም አስተላልፎላን ብሏል። ስለ ጉርብትና ሐቅ በጣም ነው። ያ በጉርብትና ሲባል በሐዲሱ ሱብሓነሁ ወተዓላ ጉርብትና ሶስት አይነት ነው። አንድ ሰው በእስልምና በስለተ ረሂም በጉርብትና ሐቅ ያለው አለ አንደኛ። በሁለተኛ ደግሞ ሁለት ሐቅ ያለው አለ በጉርብትና፣ አንድ በእስልምናውን፣ ሁለተኛ ደግሞ በጉርብትና የሚገባዋል። ደግሞ አንድ ደግሞ ሐቅ ያለው አለ በጉርብትና።
የቤት አንድ ላይ መሆን ማለት ነው።
አዎ፣ ቤት አንድ ሆኖ ጉርብትና ያው በሶስት ብያለሁ። አንደኛው ያው ስለተ ረሂም ተሆነ በእስልምናውን በስለተ ረሂሙ በጉርብትና ሶስት ሐቅ አለው። ሁለተኛ ደግሞ ሱብሓነሁ ወተዓላ በእስልምናና በጉርብትና አለ። በሶስተኛ ደግሞ ሱብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ እንዳረጋገጡልን አንድ ሐቅ ያለው አለ። የአንድ ሐቅ ያለው ማን ነው? ከሃይማኖት እስልምና ውጪ ሆኖ መሲህ እንበል ለምሳሌ፣ ወይንም ያው በሌላ ሃይማኖት የሚከተል ኦርቶዶክስ ሃይማኖት ይሁን ማንም ይሁን፣ ያው ብዙ ሃይማኖቶች አሉ በአሁኑ ጊዜ፣ ማንም ቢከተል የጉርብትና ሐቅ ደግሞ አንድ ሐቅ አለው። ያው ጥሪም ቢጠራ እሺ ብሎ መሄድ፣ አደጋም ቢደርስበት ለሱ በተቻለ ልክ መድረስ አንድ ነው ሐቅ ያለው፣ የጉርብትና ሐቅ ያለው። ሌላው ያው ሶስት አለው ያልኩ ያው ተረዳችሁት። ያው እስልምና፣ የስለተ ረሂም፣ የጉርብትና ሐቅ። በሁለተኛ ደግሞ ሁለት ሐቅ ያለው፣ አንደኛ በእስልምና፣ ሁለተኛ በጉርብትና። ያው በሶስተኛው እንደተባለም አንድ ሐቅ ያለው ነው እሱ ደግሞ ይሄ ነው። አላሁ አዕለም።
ናም ሰይዲ፣ ታላቁ ሰው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ጅብሪል ይሄንን ይዘውልኝ ሊመጡ ይችላሉ በሚል እስከዚህ ድረስ ፈርተው ነበር ማለት ነው።
አዎ፣ እንደዛ ፈርቶ መቼ በመቼ ውርሽና ይገባዋል ብሎ ጅብሪል ይዞ ሊመጣን፣ ግን ጅብሪል ያ ነገር የውርስናው ነገር ይዞ አልመጣ የሚባል ነገር ሐዲስ እስካሁን አልደረሰንም።
ያወርድብኝ ይሆን ብለው
አላሁ አዕለም።
ማሻአላህ ማሻአላህ።
አላሁ አዕለም።
እስኪ እዚሁ ጋር ለተመልካቾቻችን ሶስት ሐቅ አለ ያላችሁታል። ለምሳሌ አንደኛ የዲን አልኢስላም፣ ሁለተኛ በዝምድና፣ ሶስተኛ ደግሞ ያው ቤታችን ተቀራራቢ በሚሆንበት ሰዓት የነዚህ እስኪ ምንድን ነው ማድረግ ያለባቸው? በእነዚህ በሶስቱ የሚገናኙ ከሆነ ምን ማድረግ ይኖርባቸዋል ትላላችሁ? እስኪ ዲኑ ሸሪዓው ይዞት የመጣው ምንድን ነው? ስለዚህ
ያው ቢስሚላሂን አቅረበል ቁርባት የሚባል ነገር አለ። አቅረበል ቁርባት ያው እንኳን ዘካት ሲጀመር ዘካተል ማል እንኳን ሲወጣ ዘካተል ፊጥርም ቢሆንም አንድ ሰው የሚገባውን መጀመሪያ በስለተ ረሂምን በቅርብ ዘመድ ይጀምር፣ ቅርብ ለሆነ ይጀምር፣ ትዛ ለሙስሊም ይጀምር፣ ትዛ ደግሞ ያው ለወንድሙ ሁሉም ኢነመል ሙእሚኑነ ኢኽወቱን ፈአስሊሁ በይነ አኸወይኩም ላ ኢላሃ ኢለላህ ሙሐመድ ረሱሉላህ መሻሪቅ አልአርድ ወመጋሪቢሃ ምን ኢንሲሃ ወጂኒሃ ሁሉም አንድ ነው። ግን ማንኛው ነገር ኸይር ነገር ሲጀመር በቤተሰብ አቅረበል ቁርባት እዛ ይጀመራል። ያው ሁላችንም በዚሁ አላህ ታደለን እዚህ ለመስራት የኔ ሙስተዒድ ነኝ፣ ሁሉም ሙስተዒድ እንዲሆን
ኢንሻአላህ። ሰደቃ ነገር ወይም ደግሞ እንደ ዘካት የመሳሰለም ሲሆን በእነሱ ነው መጀመር ያለብን ማለት ነው።
በቤተሰብ።
እንዲያውም ይሄንን ስትሉ ምን ትዝ አለኝ መሰላችሁ?
አይዋ።
የኢብኑ ዑመር ረዲየላሁ ያደረጉት ድርጊት እኮ ነበረ።
ዐንሁ
ታስታውሱት ከሆነ በእንስሳት ላይ እየሄዱ ካፖርት ለብሰው፣ አማኢማ ለብሰው፣ እንደዛው በከረጢት ነገር ብር ይዘው በሚሄዱበት ሰዓት የሆኑ ህፃናቶች ወይም ጓደኞቻቸው ማለት ነው፣ ህፃናቶች ባይሆኑ ጓደኞቻቸው ኳስ እየተጫወቱ እያለ እነሱ ቀጥታ ተተያይተው ነበር የሚጫወቱትም እነሱን አዩአቸው፣ እነሱን ደግሞ እነሱን በሚያዩበት ሰዓት በዚህ ሰዓት ኢብኑ ዑመር ደግሞ ምንን አዩ?
አይዋ
የአባታቸውን የቅርብ ጓደኛን የቅርብ ጓደኛን በሚያዩበት ሰዓት ምንድን ነበር ያደረጉት?
አገኙ።
አማኢሙንም አውጥተው አውልቀው ለነሱ አለበሷቸው። ካፖርቱንም አውልቀው አለበሷቸው። ሲጓዙባት የነበረችውንም እንስሳት እነሱ ወርደው እነሱን አሰቅለው ከረጢቱንም ሁሉንም በአጠቃላይ ከሰጡት በኋላ ጓደኞቻቸው ምናሏቸው፣ እንዲህ ለምን ይሄን ሁላ ለአንድ ሰው ከምትሰጥ ለምን ለተለያየ ሰው ሰጥታችሁ ለምን ብዙ አጅር አታገኙም ብለው ሲሏቸው የመለሱላቸው እዚህ ጋር አለ መሰለኝ። አንደኛ ሰደቃህ በመስጠቴ አጅር አለኝ ነው። ሁለተኛ ደግሞ የአባቴ የቅርብ ጓደኛ ስለሆኑ እንደ ዘመድም ነገር ስለማያቸው ማለት ነው። ሁለተኛ ይሄ አባቴን ሐቅ እየተወጣሁባቸው ነው ያለሁት፣ ዝምድናንም እንደመቀጠል አይነት ሁኔታ ብለው የመለሱላቸው አለ ማለት ነው።
ያው ማሻአላ በዚህ ሐዲስ ደግሞ ያው ማሻአላ እርስዎ እንዳመጡት ያው አበኡደክ የአባትህ ሳዲቅ ጓደኛ እንደ አባትህ ነው እየው የሚለው ሐዲስ አለ። በዚህ በተያያዘ አይደለም። የአባትህ ጓደኛ አባትህ ሲያልፍ አንተ ደግሞ እሷን ደግሞ እንደ አባትህን ተንከባከበው።
አህለ ውድ አቢከ ያሉት።
አህለ ውድከ አቢከ ብሏል ነቢያችን አለይሂ ሰላም። ሐቅ ነው። አሁን እኛም በተቻለ ልክ የአባቶቻችን ጓደኛ ይኖራል። የአባታችን ጓደኛ እንደ አባት ይዘን ሲመጣ አሂቡ ብለን መቀበል፣ ኺድማም ነገር የሚያስፈልግ ከሆነ መካደም፣ ያንን ያላቸው ሻሹም ሆነ አማኢሙም ሆነ ጁባውም አሁን ለአባታችን ጓደኛ ታገኘን መስጠት ይገባናል ማለት ነው።
ኢንሻአላህ ማሻአላህ። ቅድም እንግዲህ እንደጠቀሳችሁት ወደ ሁለተኛው ደግሞ ስንመጣ አንደኛው በዲነል ኢስላም የሚገናኙና ሁለተኛው ደግሞ በቤቱ የሚገናኝ ብለን ደግሞ አለ። እነዚህስ በምን አይነት ሁኔታ ምሳሌ ማደረግ አለባቸው የሚለውን እስኪ ብናይ፣ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲናገሩ ምን ብለዋል? ላ ቱሳሒብ ኢላ ሙእሚንን ብለዋል። ምሳሌ ሙእሚን የሆነን እንጂ ጓደኛ አታድርግ አሉ። እዚህ ጋር ሙሉ በሙሉ ጓደኛ ማድረግ የለብህም ብሎ ማለት ሳይሆን መጀመሪያ ሙእሚንን ማስቀደም አለብህ ነው። ምሳሌ ሙእሚንና ሙእሚን ያልሆነ ሰው ካለ መጀመሪያ ማስቀደም ያለብን ያው ሙእሚኑን ነው በሚል ነው እንጂ ጭራሽ ሙስሊም ያልሆኑትን ጓደኛ አድርገህ አትያዝ የሚለውን አያስረዳም ሐዲሱም እንደምታውቁትና። እስኪ ሁለተኛው I think እዚህ ውስጥም የሚገባ ይመስለኛል የዲን አልኢስላምና
ያው ማሻአላህ እንደገለጣችሁት ደግሞ ሱብሓነሁ ወተዓላ ላ ተሳሒብ ኢላ ሙእሚን ላ ያእኩል ጣዓመከ ኢላ ተቅይ ብሏል ነቢያችን አይደለም?
ሰለላሁ ዐለይሂ ወሰለም። ትክክል።
ላ ተሳሒብ ኢላ ሙእሚን፣ ሙእሚን ሆነ ሰው አላህን የሚፈራ ሰው በስተቀር ጓደኛ አድርገህ አትያዝ። አላህ ደግሞ በሰጠህ ጸጋ ደግሞ የምታበላም ተሆነ ለሙእሚን በስተቀር በአላህ ለሚያምን በረሱላችን አለይሂ ሰላቱ ወሰላም በቁርአን በክታብ አምነው እሳቸውም በመጡበት መንገድ ትክክል ነው ብሎ ላመነው ሰው ነው እንጂ ያንተምን ደግሞ ሀቅህን አይብላ ብሏል። ያው መጨረሻ እናብላም ማለት ሊኩሊ ረጥቢን كبد أجرها ብሏል። ማንኛው ነገር ብናበላ አላህ አጅር ይጥፍልናል። አቅራብ ዋናው ብለን ነው እንጂ ሱብሓነሁ ወተዓላ ለማንም ሩህ ያለው ነገር፣ ጉበት ያለው ነገር፣ የሚንቀሳቀስ ነገር ወለው ካነ ከልብም ቢሆን ሱብሓነሁ ወተዓላ በዚህማ በሰደቃ ቦታ ሴትዮ 40 ዓመት ወንድም ይላል ሐዲሱ፣ 40 ዓመት ወንጀል እየሰሩ በዚና ኖራ ውሃ ጠምቷት በነቢዩላህ ሙሳ ጊዜ ነው፣ في زمن موسى ነቢያችን ነገራቸው እንጂ አይደለም ወይ? ያንን ውሃውን አውጥተ ጠጣች። ስትሄድ ሱብሓነሁ ውሻው ደግሞ ያስለከለከ መጣ። ቢኒ የደረሰው በላ በአንተም ደርሶ ነው ብላ ጫማውን አውልቀ ያኝን ጎድጓድ ውሃ ብዕር ውሃን አውጥተ ለዛ ለውሻው ሰጠችውና ወደ ውስጥ አግብተ በጫማዋን አውጥተ ለዛ ለውሻው ውሃ ስታጠጣው 40 ዓመት የሰራው ወንጀል ሁሉም አላህ ሰረዘላት። ይህንን የሚመለከተው ምንድን لكل رطب أجرها ብሏል። لكل كبد رطب أجرها፣ ጉበት ያለው ነገር ማንኛው ነገር የሰጣችው ነገር ሰደቃው ይገኛል አይደለም፣ አጅሩ አይጠፋም። ግን ያው ዋናው አፍደሉ የሚበልጠው ሳሂብ አድርገህ ያዘው ሙእሚንን። ግን እንግዲህ ሰጋጁ ደግሞ ሙእሚኑ አላህን የሚፈራው ደግሞ በጉርብትናው የጉርብትና ሀቅ የሚጠብቅ ተሆነ ነው መሆን ያ እኔ ሀቅ እሱ ሀቅ ስጠብቅለት እሱም የኔ ሀቅ መጠበቅ አለበት። በዛችን ቦታ ደግሞ አንድ ሰው አላህ አላመነም አሉ ጎረቤቱን ተንኮሉን ሸሩን አልጠበቀ ሰው በአላህም አላመነም አላህም ተውበት አይቀበልም የሚልም ሐዲስ አለ አይደለም? በሌላ ሐዲስ ተንኮሉን ላይ ሲቁን ምን ይላል?
ኢማኑ ካሚል አይሆንም፣
ኢማኑ አይሞላም። ሸሩ ተጎረቤቱ አልተጠበቀ ሰው ሸሩን ሰው ይፈራዋል። ተንኮል ያደርስብኛል ብሎ ጎረቤቱ አላመነው ሰው لا يكمل إيمانه ኢማኑ አይሞላም ብሎናል ነብያችን። ታዲያ ጎረቤት ሲባል በማንኛውም ነገር ተንኮላችንም ለሱ ኸይር ማሰብ ነው እንጂ ሸር ወደ ጎረቤታችን ምንም መሄድ የለብንም።
አሁን በዚሁ ጋር ሼህ ምሳሌ ከኛ ጎረቤቶቻችን ምሳሌ ምን ሊያደርጉ ይችላሉ? የነሱን ቆሻሻውን አምጥተው በእኛ በር ላይ ሊጥሉት ይችላሉ፣ ወይ ደግሞ ጠርገው ወደኛ ሊያመጡት ይችላሉ፣ ወደኛ በር አካባቢ። በእንደዚህ አይነት ሁኔታ በጣም ሙስሊም ለሙስሊም ሊሆን ይችላል፣ ወይ ደግሞ ሙስሊምና ሌላ ሃይማኖት ተከታይም ሊሆን ይችላል። እስኪ ዲን አልኢስላም እንደዚህ አይነት ነገር በሚከሰትብን ሰዓት በምን አይነት ሁኔታ ነው ማለፍ ያለብን? ለምሳሌ እነሱ ቆሻሻ ስለጣሉብን የእኛንም የእነሱንም ቆሻሻ አምጥተን እኛ ወደ ግቢያቸው ነው መወርወር ያለብን ነው ወይስ የእኛንም የእነሱንም ቆሻሻ አንስተን ደህና ቦታ ነው ማድረግ ያለብን? እስኪ ሸሪዓው በዚህ ምን ይላል?
No no no፣ አይደለም አይደለም። ይሄማ ቦታ ወንድሞቻችን ሙስሊምም ሆነ ማንም የሆነው ቆሻሻውን ያለውን ውሃውም ሆነ ወደኛ የሚያፈሱት ሆነ አላህ እንደው ሰብር አድርገን ያንን እኛ አላህ ጉልበት ታለን ተሰጠን የእነሱም ቆሻሻ እኛም ቆሻሻ እነሱም የማይደርሱበት እኛም ማንደርስበት
ራቅ አድርጎ
ራቅ አድርገን መጣል አለብን።
እንዲያውም በአሁን ሰዓት ቆሻሻ የሚወስዱ
በአሁን ሰዓት ደግሞ አሁን ኮንዶሚ ምናምን የሚባል ቦታ ብዙ አዛ ነው ያለ። እንደው በተታች በኩል የደረሰው ሰው ሙሲባ ነው። የታች ባይደርሰኝ ነው የሚለው። እንደውም እንደምን ሰማኝ እኔ ቤትም የለኝም የኮንዶሚ ቤት የለኝም።
አላህ ይስጣችሁ።
አሜን። ሰው ሲናገር አሁን በታች በኩል ያለ ታች ክፍል የደረሰው ሰው ቤቱ ባላገባው ነው የሚል፣ ቆሻሻ ሁሉ የተባለ የተጠረገ ሁሉ ወደሱ ነው። ለዛ ደግሞ ሰብር ያስፈልጋል። ከባድ ትዕግስት ያለው ሰው ነው እንጂ ማንም አይወጣው። በተሻለ ልክ እነኛም ላይም ያሉ ሰዎች የሱም ሀቅ መጠበቅ አለባቸው። ያ ሰብር አድርጓን ብሎ እሱ ላይ መጫን መቼም በኒ አደም ነው፣ ነፍስያ ትመጣለች። እሱም አጅሩ እንዳይጠፋበት እነሱም መጠነቀቅ አለባቸው ብዬ አስተላልፋለሁ በተቻለኝ ልክ። አላሁ አለም።
እንዲያውም እዚህ ጋር አንድ ቂሷም ደግሞ ትዝ ያለኛል። አሁንም ሰብር ማድረግ አለበት ብላችሁ ስትሉ አንድ ታላቅ ሼክ ነበሩና እኒህ ታላቅ ሼክ ጎረቤት አላቸው።
አይዋ።
ጎረቤታቸው ማን ነው? የሁድይ ነው።
ነው ነው ነው።
የሁዳ ብሎ ማለት እንግዲህ ዲን አልኢስላምን ለማጥፋት የተዘጋጁ ናቸው። فإذن እነዚህ ይሄ የሁድይ ምን ያደርግ ነበር? የሚጸዳዳውን ሽንቱን ወደ ቤታቸው እንዲገባ ያደርግ ነበር።
ነው ነው አይዋ።
ወደ ቤታቸው ማለት ነው። ይሄም አልበቃለውና ያኒ ሰብር አደረጉበት ሸኽ። ወደ ቤታቸው እንዲህ ሲያስገባ ዝም አሉ፣ ሰብር አደረጉ። መጨረሻ ላይ ምንድን ያደረገው? ግድግዳውን እንትን አለው፣ ሸነቆረው ወይም ደግሞ አጎደጎደው፣ ከታች መሬቱን ጭምር ማለት ነው። ካጎደጎደ በኋላ ምን አደረገ? ወደ እሱ የሚጸዳዳው ሰገራውም ሽንቱም የመሳሰሉ ነገራቶች ወደ እነሱ በቤታቸው በመሀል ቤታቸው ላይ እንዲያልፍ አደረገው። በመሀል ቤታቸው እንግዲህ መጀመሪያ እነሱ ሳያዘጋጁ ቀጥታ እንዲገባል ይሰራጭ ነበረ ሽንቱም ሰገራውም የመሳሰለ። እና በዚህን ሰዓት ላይ ሱብሃንአላህ ለእኛም እንግዲህ ሲያስተምሩን ምን ነበር ያደረጉት? እኒህ ሼኽ ቦይ ነገር አድርገው ቀጥታ ወደ ሌላ ቦታ እንዲወጣ ነበር ያደረጉት።
ሱብሃንአላህ።
ይህን ያክል ሶብር አድርገው ተቅሪበን ወደ 20 ምናምን ዓመት አካባቢ ሶብር አደረጉ። ከዛ እነሱ ሊሞቱ በሞት አፋፍ ላይ እያሉ ግን ምንድን ነበር ያደረጉት? የሁዳውን ጎረቤቴን እስኪ ጥሩልኝ አላቸው። መርሐባ ብለው የሁዳው ተጠርቶ በሚመጣበት ሰዓት እንግዲህ በአላህ ይሁንብህ ከምታደርገው ነገር ተቆጠብ አሉት። 20 ምናምን ዓመት ያክል ሳይ አሁን እነሱ ሊሞቱ አካባቢ ላይ ይሄንን አሉት።
ልክ ነው፣ ልክ ነው።
ከዛ እሱም ገረመውና ምንድን ነበር ያላቸው? አሃ እኔ ይሄን ያክል ዓመት አዛ እያደረግኳችሁ እያስቸገርኳችሁ እናንተ አሁን በዚህ አይነት ሁኔታ ላይ ያላችሁ ለምን አላችሁኝ አላቸው። ምክንያቱም እኔ እንደምታየኝ በሞት አፋፍ ላይ ነው ያለሁት።
አላሁ አክበር።
እኔ ከሞትኩኝ የኔም ቤቴን ንብረቴን ለመውረስ የሚመጡ ልጆች አሉኝ። ይሄንን ተግባር ስታደርግ ካዩ ለካ አባታችንን የገደልከው አንተ ነህ ብለው እንዳይገሉ ስለፈራሁኝ ነው።
አላሁ አክበር።
እና በአላህ የሆነብህ ምን አድርግ ከዚህ ድርጊት ተቆጠብ አላቸው። ሲሉት ምን ነበረ እሱም መልሱ እንዲህ ይሄን ያክል ዓመት እኔ አዛ እያደረግኩኝ እናንተ የምታስቡት የምትጨነቁት ለእኔ ነው አላቸው። አዎ ዲን አልኢስላም የሚያዘን ይሄንን ነው አላቸው። እንደዛ ብለው ሲሉት ምን ብሎ መለሰ? أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ወዲያው ወደ ዲን አልኢስላም ነበር የገባው ሰውየው። እንግዲህ ያኒ በጣም ብዙ ትምህርቶች ነው ይሄ ታሪክ የሚያስተምረን። ለምን ሰብር በምናደርግበት ሰዓት የምናገኘው ነገር ዲን አልኢስላም ሰዎች የሚቀበሉበት ሁኔታ አለ፣ ብዙ ነገራቶች አለና ቅድም እንደተጠቀሰው ምሳሌ አሁን በሀገራችን ላይ ሙስሊሙ ከክርስቲያኑ ጋር፣ ሙስሊሙ ከሙስሊሙ ጋር፣ ክርስቲያኑ ከክርስቲያኑ ጋር አንድ ላይ ጎረቤት የሆነበት ሁኔታ አለ። ይሄ ጉርብትና ብቻ ሳይሆን ለምሳሌ ቅድም በምግቡ ራሱ ብመጣ ምግብን ለክርስቲያኖች ማብላት የለባችሁም እኛና እነሱ አንድ አይደለም እያሉ በፊት የነበረውን ማህበር ያኒ ወይም ደግሞ አብሮ የመኖርን እሴት የሚያጠፉ ወይም ደግሞ እንዲጠፋ የሚያደርጉም ሰዎች አሉ። ይሄ ነገር እንዴት ነው በሸሪዓዊ ሚዛን ሲመዘን? ሸሪዓው ከሙስሊም ካልሆኑ ሰዎች ጋር በጥሩ አይነት ሁኔታ ሙዓመላት ማድረግ እንዳለብን ይከለክላል ወይስ አይ እንዴት ነው የሚለውንም እስኪ በዛው ነካ።
ቢስሚላህ ጀዛከላህ። አሁን እንደው አስታወስከኝ ሐዲሱም አሁንም ያቀረብከው ሐዲስ ጥሩ ሆኖ በጣም ሰሒህ ሐዲስ አልቁድስ ነው። ወካፊኡሁም ማዕሩፈን ይላል ሱብሃነላህ። ወካፊኡሁም ማዕሩፈን እንደ ሰዎቹ ደህና ተናኑራቸው፣ ደህና ኑሩ። ወካፊኡሁም ማዕሩፈን በደህና ነገር ተናኑራቸው። ያው የነሱ ምግብ እኛ ምግብ የሚባለውን እንኳን በሌላ መንገድ የሚናገሩት ነገር አለ። እኛ አሁን ለመነጋገር አንችልም እንጂ እኛ እነሱም ጋር አብሮ መኖሩ እነሱ ጋር ማዕሩፍ ወካፊኡ ማዕሩፍ ማለት በደህና በጠባይ በአኽላቅ በጥሩ መመለስ ብሎናል። እኛ እነሱ ጋራ ይሄ እንደዚህ ነው፣ ይሄ እንደዚህ ማጥላላት እነሱ እኛ ማጥላላት የለብንም፣ እኛም እነሱ ማጥላላት የለብንም። لكم دينكم ولي دين ነው ሱብሓነሁ ለነብያችን ያሉ አይደለም ወይ? እናንተም ዲናቸው የያዙ እኔም ዲንን ይዛለሁ ነው። ዲኑ ሱብሓነሁ ወተዓላ አላህ የመረጠው ነው ወደ እስልምና። إن الدين عند الله الإسلام።
ትክክለኛው እስልምና ነው።
እስልምና የሚያገባው አላህ ነው። እኛ በሌላው መግባት የለብንም። የጎረቤት ሀቅ ጠብቁ ብሎናል። የጎረቤት ሀቅ መጠበቅ ነው። ምንም ይሁን ምንም ይሁን ተተንኮሉ አላህ ይጠብቀን። ያን ደግሞ ተንኮል እንዳይሰራ አላህ ያዝልን። እሱ ተንኮል ሰርቶ ብለን እኛም ተንኮል ተመስራት አላህ ይጠብቀን። እኛ አጅር የምናገኝበት መንገድ ብቻ መሄድ አለብን ይመስለኛል። አላሁ አዕለም።
አይዋ። ስለዚህ ዲን አልኢስላም አንድ ላይ በጥሩ ሁኔታ እንድንግባባ አዟል ማለት ነው። አይዋ። በምግባ ዙሪያ ብቻ ስጋ የሆነውን ያው መቅረብ የለብንም፣ እነሱም ወደኛ እንደማይቀርቡት
እሱ ያው መቼም ያው لا تأكل ما لم يذكر اسم الله ሱብሓነሁ ወተዓላ የአላህ ስም አልተጠራበት ነገር አትቅመስ አትብላ ብሎናል አላህ ቁርአን።
የአላህ ስም
لا تأكل ما لم يذكر اسم الله የአላህ ስም አልተጠራበት ነገር አትብላ። ቢስሚላህ አላህ አክበር ብሎ ታልታረደ በሌላ ነገር የታረደው لا يحل لنا፣ ለእኛ አይሆንልንም፣ አይበቃልንም። ለምን? አላህ እኛም መምሪያችን ቁርአን ነው። لا تأكلوا ما لم يذكر اسم الله እስካለን ድረስ አላህ ያዞናል። بسم الله الرحمن الرحيم ብሎ ታልተዘበሀ፣ ያንን ታልታረደ እንበለው በቃ ታልታረደ እኛ መብላት የለም። ሌላው ምግብ لا بأس ግድ የለም። ሌላው ምግብ
ሌላውን ሽሮ የመሳሰሉትን
ሽሮ ያ ጎመን የመሰለ አይቤን የመሰለ ብንበላ ያ ቦታ አይመለከተውም። ያው እኛ ቢስሚላህ ብለን ነው፣ بسم الله اللهم بارك لنا فيما رزقتنا وأنت خير الرازقين። ማንም ይስራው ማንም ይስራው እኛ ማየት ያለብን ምግባችን ማኢዳው ነው። بسم الله اللهم بارك لنا فيما رزقتنا وأنت خير الرازقين ብለን የአላህ ስም ጠርተን መብላት ነው። ስንጨርስ الحمد لله الذي أطعمنا هذا الطعام ورزقنا من غير حول منا ولا قوة አላህ ብለን በዚህም መዝጋት ነው አለብን። አላሁ አዕለም።
እንዳላችሁት ብዙ ጊዜ እንግዲህ ያው የአላህ ስም ሳይጠቀስበት የሚታረደውም የመሳሰለ እንደ ስጋ አይነት ነው። ሽሮ በሚሰራበት ሰዓት ያው ዝም ብሎ ነው የሚሰራው። የእኛም ሙስሊሞችም አው ሌላዎችም ግን ምን ይላሉ? ምሳሌ ወደ ወሎ አካባቢ ላይ ምን ያጋጠመኝ፣ አንዷ ምግብ በምትሰራበት ሰዓት ሁሌ ሰለዋት እያለች ነው የምትሰራው፣ የሰይዲን ስም እያወሳች እና አሁን በዚሁ ለታዳሚዎቻችን ለተመልካቾቻችንም ምግብ በምንሰራበት ሰዓት ሁሌ የአላህን ስም እያወሳን ወይም ደግሞ ሰይዲ ላይ ሰለዋት እያወረድን ያንን ምግብ ብንሰራ ማሻአላህ የበለጠ ይሆናል።
ማሻአላህ ያው ባረከላሁ፣ ያንን ያስታወስኩ እኔም።
እሺ።
ያሁን የዳዕወተ ተብሊግ የሚባል የዳዕዋ ሰው አለ ታውቃላችሁ። ይሄ ለ3 ቀን፣ ለ40 ቀን፣ ለ4 ወር ብሎ የሚመጡ ወንድሞቻችን አሉ። እኔ አልሐምዱሊላህ አላህ ወፍቆኝ እነ ሀጂ ዘይኑ ብዙ ጊዜ ወጥቻለሁ፣ ያዩዋለሁ።
ከሀጂ ዘይኑ ጋር?
አዎ፣ ብዙ ጊዜ ወጥቻለሁ። አልሐምዱሊላህ እስከ ሐዋሳ ብዙ ሀገር። አሁን የዳዕዋ ሰው ስራ ሲሰራ፣ እንትን ወጥ ስንሰራ باستغفار ነው የሚሰራ። بسم الله الرحمن الرحيم ብለን ይጀመራል። አንድ ጊዜ ሐዋሳ ላይ ተራ ደርሶኝ 500 ኢስቲግፋር አድርጌያለሁ። እየቆጠርኩት የጓደኞቼም ለሶስት ሶስት ሆነን ስንሰራ 500 ኢስቲግፋር አድርገናል። ያ ወጥ ሱብሓነሁ ወተዓላ ሲቀርብ እንዴት በምን እንደተሰራ ስዑዲ ላይ አያማን የሚባለው اللهم اغفر له አሁን አኺራ ሄዷን፣ እዛ ሐዋሳ ላይ እንትን ቃዲ ነበሩ። እኔ እንደዚህ ያለ ወጥ ተስዑዲ ሪያድ ማላየውም አሉ። ደግሞ አላህ ምን አስረሳን ደግሞ ያኛ ደግሞ አላህ ቀልባችንን ደግሞ ልባችን እንዳልንደሰት ጨው ረሳን። የአላህ ነገር ያ የሚቀጥ ሀጂ ዘይኑ ደግሞ ምንም ነገር አይደብቁም ነበር። ይሄ የመንደር ቃዲ ማን ነው የሰራ ወጥ አለ። ወላሂ አተናግሯቸዋል። ሀጂ አማን የሚባለው ቃዲው የባሌ ሰው ናቸው። በጣም አሊም ነበር። አላህ ነፍስያቸው እንዳይመጣባቸው ይህንን አስረሳቸው አሏቸው። አሁን እርሱ ባሉት ነው። እኔም እንደዚህ ገጥሞኝ አሁንም ኢለልአን እስካሁን ድረስ ዳዕዋ የሚወጣ ሰው በዳዕዋ ዞሮ ዳዕወተ ተብሊግ ይሄ በእስቲግፋር በሰላት አለ ነው የሚለው ወጥ የሚሰራ። ግን አሁን ያንን ምግብ ተበሉ ተዳዕዋ ተተበላ፣ ቁርስ ተተበላ ምሳ አያስፈልግም። ምሳ ተተበላ ገራት አያስፈልግም።
ማሻአላህ በረካው።
በረካው ኢለልአን የትም ዓለም የሚሰራው እስከ ፓኪስታን፣ የትም ህንድ፣ የትም አሜሪካ የሚሰራው የዳዕዋ ተብሊግ በሰላት አለ ነብዩ በእስቲግፋር ነው የሚሰራ። ይሄን ገጥሞኛል። አላሁ አዕለም።
አልሐምዱሊላህ። ውድ ተመልካቾቻችን ኢንሻአላህ ከአፍታ ደቂቃ በኋላ እንመለሳለን።
ማሻአላህ።
ይህ ጉራህና ተሕጂል የሚባለው ነገር ለዚህ ኡመት ብቻ ነው ያለው።
ከነቢያዊ ማስተማሪያ ስልቶች አንዱ የሆነውን አጓጊ የጥየቃ ስልትን በመጠቀም
ስናጥብ መጀመሪያ ላይ እጃችንን እንታጠባለን። አኪድ የዛኔ ውሃ ይነካል።
የተለያዩ ሸሪዓዊ ጉዳዮች የሚዳሰሱበት ሁሉን አቀፍ ዝግጅት ሀልተ ዓለም። በኡስታዝ ጀማል ኢብራሂም ዘወትር ሰኞ ከምሽቱ 1 ሰዓት ተኩል እንዲሁም በድጋሚ ጁምዓ ከምሽቱ 4 ሰዓት ተኩል በአሱና ቲቪ።
ውድ ተመልካቾቻችን፣ ከአፍታ በኋላ ያው ከሼኻችን ሼክ ሱልጣን አብዱላህ ከእነሱ ጋር እንግዲህ ተመልሰናል። እስካሁን የተነጋገርነውን እንግዲህ ጠቅለል ለማድረግ ያው በጉርብትና ሶስት አይነት እንዳለ ጠቅሰናል። በእስልምና፣ በዝምድናና በቤት ጉርብትና የሚገናኝ ብለን አንድ ጠቅሰናል። ሁለተኛው በዲነል ኢስላምና በቤታችን አጠገብ ላጠገብ በመሆን የምንገናኝ በሚል ሁለት ጠቅሰናል። ሶስተኛ ደግሞ በጉርብትና ብቻ ብለን የጠቀስነው አለ። ያው እንግዲህ እነዚህ በሶስቱም አይነት ሁኔታ ካየን እስካሁን በተነጋገርነው ላይ ማለት ነው፣ አዛ ቢያደርጉንም ሙስሊሞችም ይሁን ሙስሊም ያልሆኑ የእነሱን አዛ ተሸክመን ሶብር አድርገን እኛ ለነሱ ጥሩ ነገር ማድረግ እንዳለብን ነው እስካሁንም እንትን የተነጋገርነው። ሌላ ያው ሰደቃህ በምንሰጥበት ሰዓት መጀመሪያ የቅርብ ዘመድን ማስቀደም እንዳለብን እዚህ ጋር ሼህ ብዙ ጊዜ እንዲያውም አንዳንድ ሰዎች ዘካት በሚሰጡበት ሰዓት ወይም ደግሞ ሰደቃህ ነገር በሚሰጡበት ሰዓት ዘመድን ዘወር ብሎ የማያይ ብዙ አሉ። እና ኢንሻአላህ እዚህም ጋር ብዙ አጅር ነው የሚያስገኘው ሰደቃ መስጠቱ እንዳለ ሆኖ፣ ሁለተኛ ደግሞ ዝምድና መቀጠል የሚለውም እንዳለ ጠቅሰናል። እስኪ ሰይዲስ ከጉርብትና ጋር የነበራቸው አይነት ሁኔታ እንዴት ነበር የሚለውን እስኪ ለተመልካቾቻችን ኢንሻአላህ ብታቀርቡልን።
እሳቸው መቼም ምን መላስ ለመነጋገር መቼም ይከብደኛል። እሳቸው እንኳን ተጉርብትናው ተማን ነው ወኢነከ ለዓላ ኹሉቅን ዐዚም ብሏቸዋል። አላህ ሱብሓነሁ ወተዓላ ስነ ምግባር እንደሷቸው አላህ ሞልቶ የሰጠው የለም። እሳቸው እንኳን ለጉርብትና ለማን ለመንገደኛ ሆነ ለማንም ሰው እሳቸው የሰሩት ስራ ያው በእሳቸው በሰሩት እኛ አሁንም እኛ የምንንቀሳቀስ እኛ ምኑ እኔ ዝርዝሩም ይከብደኛል የእሳቸውን ለማውራት አልደረስኩትም። አላሁ አዕለም።
የእነሱ ለመጥቀስ ሱብሓነላህ ይከብዳል። የሰይዲ አኽላቃቸውን ባህሪያቸውን እነ ሼኽ ጫሌ ራሱ ምንድን ነው የሚሉት? ካለፈው ሁላ ከሚመጣው አምሳያሁ ይታጣሁ ይላሉ። ያኒ በሁሉም ነገር ላይ ሰይዲ አሉ። ዲን አልኢስላም ሰይደት ዓኢሻ እኮ ስለ ሰይዲ ሲጠየቁ ተንቀሳቃሽ ቁርአን በሚል ነበር የፈሰሩትና ለምን ቁርአን ያዘዘው በአጠቃላይ በእነሱ ላይ ይተገበራል። ለዛም ዲን አልኢስላም ወይም ደግሞ ሰይዲ ሙሉ ሐያታችን ውስጥ አሉ። ሙሉ ሐያታችን ውስጥ በጉርብትና ካየን የእነሱን ይዘን ነው እንግዲህ እስካሁን እኮ ቅድም ሙስሊምና ክርስቲያን ጎረቤት ከሆኑ ሁለቱ መናጨት ወይም ደግሞ መጣላት መኮራረፍ የለባቸውም። ኢነማ አንድ ላይ እንዲያውም ቅድም እንዳላችሁት እነሱ ከሚያደርጉልን የበለጠ እኛ ለነሱ ማድረግ እንዳለብን የጠቀሳችሁበት አይነት ሁኔታ አለና እዚህ ጋር ከጉርብትና ካፊር ከሆነ እንድንርቅ የሚያደርግ የሆኑ ነገራቶች ይሄ በጭራሽ በዲን አልኢስላም የሌሉ እንደሆነ ያው ሼኽም ጠቅሰውልናል ወይም አብራርተውልናል። ኢነማ የበለጠ ጥሩ ነገር ማድረግ እንዳለብን ነው ዲን አልኢስላም የሚያመላክተው ብለውናል። እና ኢንሻአላህ በሀገራችን ላይ እንደሚታወቀው ሙስሊምም ካፊሩም አንድ ላይ ጎረቤት ሆኖ እየኖረ ያለ ነው። ለዛም ጉርብትናችንን ሃይማኖታችንን ነክ ባልሆነ ነገር ማለትም ዲነል ኢስላም በሚያዘው በሆነ ነገር በአጠቃላይ ከነሱ ጋር ያው ማህበራዊ ኑሯችንን አሻሽለን በጥሩ አይነት ሁኔታ በጥሩ ስነ ምግባር እኛ ወደ እነሱ ምሳሌ ቡናም ራሱ እኮ ገባበዝ አለ፣ ኑ ቡና ጠጡ የሚባል አይነት ነገር እንደዚህ ሲባል አይ እነሱ ሃይማኖታቸው የእኛን ተከታይ አይደሉም በሚል ወደ ኋላም ሳንል ለምን ይሄንን ማድረጋችን ብቻ ወደ ዲነል ኢስላም እንዲገቡ የሚያደርግበት ሁኔታ አለ። አንድ ቄስ ምን አሉ መሰላችሁ? ለኔ የሆነ ስብሰባ ላይ ተገናኝተን ስልክ እንዲያናገርኩኝ ጠበቁኝ እስከምጨርስ። ከዛ ከኋላ እንዲመጣ መጡና ከኋላ እንዲመጡና ነካ አደረጉኝ ትከሻዬን። ዘወር ብዬ ሳያቸው ቄስ ናቸው። ከዛ ኡስታዝ አሉኝ። መርሐባ አልኳቸው። ምን አሉ? የእናንተ እኮ ሃይማኖታችሁ ዲነል ኢስላም ወርቅ ነው አሉ። ወርቅ ነው።
እናንተ ግን አሉ ሙስሊሞች ግን እንደ እባብ ናችሁ አሉ።
ሱብሃንአላህ።
ማለት ምን ማለት ነው ብዬ ጠየኳቸው። ስጠይቃቸው ምንድን ነበር የመለሱልኝ? ሱብሃንአላህ፣ ሃይማኖታችሁ ወርቅ ነው፣ በጣም ውድ ነው። የእናንተ ባህሪያችሁ ግን ስነ ምግባራችሁ ግን እንደ እባብ ነው አሉ። ወርቁን ለመውሰድ ፈልጎ አንድ ሰው ሲመጣ የእናንተን ባህሪ እያየ ይርቃል። ማለትም ዲነል ኢስላምን ወደ ዲነል ኢስላም ለመግባት ፈልጎ ሲመጣ በጉርብትና አለን፣ በስራ ቦታ ላይ አለን፣ በተለያየ ቦታ ላይ አኽላቃችን በአሁን ሰዓት እንግዲህ ያው የሙስሊሞች ባህሪ የሚታወቁት ሐታ በካፊሮች ዘንድ ራሱ ወይም በክርስቲያኖች ዘንድ ሙስሊም ልጅ አይዋሽም፣ አይሰርቅም፣ እንደዚህ አይነት ነገራቶች ነበር። አሁን ይሄ ነገር እየጠፋ ነው ያለው። የሚያጭበረብረውም የሙስሊም ጀለብያ ለብሶ ኮፍያ ለብሶ ሆኗል። ይሄ ብዙ አይነት ነገራቶች ኢንሻአላህ ወደፊትም የምናየው ይሆናል በዚህ ጉዳይ ላይ። እና ዲነል ኢስላም ፈልጎ ሲመጡ እናንተ ታባርሯቸዋላችሁ በሚል የገለጹልኝ አገላለጽ አለና ሱብሃንአላህ ወላሂ አልረሳውም። ይሄ ሙስሊም ካልሆነ ሰው ነው እንግዲህ እንደዚህ አይነት ነገር የጠቀሱልና ኢንሻአላህ ያው በመጨረሻም ስለ ጉርብትና የምትሉን ካለ ማስተላለፍ የምትፈልጉትን መልእክት ካለ ኢንሻአላህ እድሉ ልስጣችሁ።
ያው ቢስሚላህ፣ ያው ነብያችን ካነ ሁሉቁሁ ሁሉቁል ቁርአን ነብያችን አይደለም የእሷቸው ጠባይ ያው አይሻ ባወራችው ሐዲስ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ካነ ሁሉቁሁ ሁሉቁል ቁርአን፣ ቁርአን ነበርና አለች።
አይዋ
ሀከዛ ሁሉም ሙስሊም ነኝ የሚል ሰው እንደዛ መሆን ያለበት። ለማንም እኛ የእሷችሁ ፈለግ ሐዲስ የእሷችሁ ሱና ተከትለናል የሚል አሁን አንቱም ባመጣችሁት ሐዲሱ ሰውዬው ቄሱ ባላችሁ ይህ ሐቅ ነው። ዋናው ነገር ሰው ሰይፍ ታሰለሙት ነብያችን አለይሂ ሰላቱ በብዛት በጠባይ ነው የገቡት አይደለም። መጥፎ ነው አላለ አንተ ኸይር አለው ነው። ያንን ገዛ እኔ መጥፎ ብሎኛም ብዬ እሱን መጥፎ መዋል የለብኝም። ሁላችንም አላህ ሂዳያ ይስጠንና ለሁሉም አላህ ሂዳያ ይስጠውና ሁሉም ቁርአን መሆን አለበት።
ኢንሻአላህ።
የነብያችን አለይሂ ሰላቱ ወሰላም ፈለግ ሁላችን መከተል አለብን።
ኢንሻአላህ።
ሪጃለ ወኒሳአ ሰጊረ ወከቢረ ልጆቻችንም ሴቶቻችንም እንደዚህ ማስተማር በየቦታ በየመስጊዱ አልሐምዱሊላህ። አሁን ጥሩ የዳዋ ጊዜ ነው። ዳዋ የሚያካሂድ አለ። ግን አንዳንዱ ደግሞ ዳዋ ያካሂዳለሁ ብሎ ተዳዋ ትንሽ ወጣ የሚልም አለ። ያው የአኽላቅ ችግር ነው። ለሁሉም አኽላቅ ይስጠንና ሁላችንም በአኽላቅ መኖር ነው። እቺ ሱብሓነሁ ወተዓላ ነብያችን አለይሂ ሰላም በአንዱ ሐዲስ ምን አሉ? አክሲሩ ድኹል ጀና፣ አክሲሩ ድኹል ጀና አሉ። ተቅዋላህ ወሑስኑል ኹሉቅ ነው አይደለም ወይ? ጀነት የሚገባ በብዛት አላህ የሚፈራና ተቅዋላህና ሱብሓነሁ ወተዓላ ጠባዩ ያለው ነው ብሏል ነብዩ። አክሰሩ ድኹል ጀና ቢኡመቲ ተቅዋላህ አልኹሉቁል ሐሰን ምንድነው የሚለው ሐዲስ አልቁድስ ነብያችን አለይሂ ሰላቱ ወሰላም ዋናው ምንድነው? ለሰዎቹ ጋራ በደህና ጠባይ ተናኑራቸው ነው አይደለም የሚለው? በደህና ጠባይ ተናኑራቸው የሚለን ኢንሻአላህ ሁላችንም አላህ ጠባይ ይስጠን።
አሚን አሚን አሚን።
ጠባይን የመሰለ አወሉ ማ ዩደኡ ፊል ሚዛን አልኹሉቁል ሐሰን የሚልም ሐዲስ አለ አይደለም? መጀመሪያ በጀነትም ሚዛኑ ላይ መጀመሪያ ሚዛኑ የሚገባ ሚዛኑ የረጀህ እንደሆነ የመዘነ እንደሆነ ሌላ ስራ ሁሉ አላህ ይቀንስለታል።
አልሐምዱሊላህ።
ያቺ ጠባያችን በማንኛውም አህዋል ማንም ይምጣብን ሰብር በሰብር መውጣት ነው። አሰብር ወባዕዱ ኸይር፣ ሰብር ወባዕዱ ኸይር ነው። ሚፍታሁ ረህማ ነው። ሚፍታሁ ጀና ነው። ይሄ ነው ማስተላለፍ። አላሁ አዕለም።
አልሐምዱሊላህ ማሻአላህ።
ጀዛከላህ።
ዱዓ ብታደርግልን ሼኽ።
እሺ፣ አልሐምዱሊላህ ሰላቱ ወሰላም اللهم علمنا ما جهلنا، اللهم ذكرنا ما نسينا، اللهم اجعلنا من الذين يستمعون القول ويتبعون احسنه።
ሰለላሁ ዐለይሂ ወሰለም።
ኸይር የምንሰራ አላህ ያድርገን። በዚህ ተገናኝተናል፣ በጀነት የምንገናኝ አላህ ያድርገን። አላህ ሂዳያ አላህ ይስጠን። አገራችንም ሰላም አላህ ያድርግልን። አገራችን ሰላም ይሁንልን። ይሄ ሁሉ ሰላም ነው። አወለ መረ ምንም ማንኛው ነገር የሚገኝ በሰላም ነው። አገራችን ሰላም አላህ ያድርግን። ኢትዮጵያ ላይ እሱ ላይ ሸር የጫነ ሁሉም ኮርቻውን አላህ ይፍታበት። ሀገራችን ሰላም አላህ ያድርግልን። ሀገራችንም መንግስቶቻችንም ቢስሚላህ ራህማን ራሂም የዓለም ሁሉም ኒዕማ ሁሉም ኢትዮጵያ ላይ አላህ ያምጣው። አላሁመ ሰሊ ባረከላሁ።